እኛ አሁን በመዝሀቦች አይደለም ይህ ተቋም የተመሰረተው። የሙስሊም ተቋም ነው። የኢትዮጵያ ሙስሊሞች ተቋም ነው። ከላይ ጀምሮ እስከ ታች እስከ ወረዳ ድረስ ወይም እስከ ቀበሌ ድረስ ተደራጅቶ ያለው ሙስሊሙንም ለመጥቀም ነው። የሚያሰባስበንም ደግሞ ያ ስም እንጂ የተለያየ መዝሀብ የተለያየ ነገር ስያሜዎች አይደለም። አላህ በቁርአን ላይ ያ ነገር ቢያሰባስበን ኖሮ ወይ ሱፊያ ወይ ሰለፊያ ብሎ አንድች ቦታ የጠቀሰበት የቁርአን አንቀጽ የለም፣ ሀርፍም የለም። አላህ በቁርአን የጠቀሰው ከ25 ቦታ በላይ ሰማኩሙል ሙስሊሚን ነው። የመጨረሻ ንዛዜ አላህ ያስተላለፈው يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እንግዲህ እናንተ በአላህ ያመናችሁ ሙእሚኖች ሆይ አላህን በትክክለኛ ፍሩት፣ ሙስሊሞች ሳትሆኑ እንዳትመጡ ወደ እኔ እያለ ነው። ስለዚህ እኛ ሙስሊሞችን የሚያሳድግ ጠንካራ ተቋም ነው የሚያስፈልገን። ያ ተቋም ለሙስሊም መብት የቆመ፣ የሙስሊሙን መብት የሚያስከብር፣ የሙስሊሙን ተቋም የሚያሳድግ እንጂ ግለሰቦችን የሚያነክስና የሚያረክስ አይደለም። ስለዚህ ይህ ተቋም የሚያድግበትን መንገድ ይህንን ሊያሳድጉ የሚችሉ ምሁራንን እንግዲህ ከተለያዩ ዘርፍ አካላት እንደሚመረጥ ቅድም ማብራሪያ ተሰጥቶናል። እነዛ ሲመረጡ ስለፈለጉ ሳይሆን ተቋሙን ማሳደግ ይችላሉ ብሎ ማህበረሰቡ ያመነባቸውን በነፃነት ምርጫ ቦርዱ ይሄ ለዚህ የተቋቋመው ምርጫ ገለልተኛ መሆኑን በደንብ ተረድተናል። ስለዚህ እኔ ልመረጥ በሚል በእስላም አይመረጥም፣ መርህ አለው። ስልጣንን የፈለገ ነቢያችን ዓለይሂ ሰላቱ ሰላም አንሰጣትም ብለዋል። ስልጣን ግን ሲበላሽ ካየና መሀይማኖች ሲያበላሹት ካየ እኔ ቦታው ላይ ብተካ ይሻላለሁኝ፣ ያንን ነገር ማሳደግ ይችላለሁ የሚልም አለ። አብዱላህ ብን አባስ ጥያቄ ሲጠየቁ አለል ኸቢር ሰቀት፣ አዋቂ ላይ ነው የመጣኸው፣ ለዚች ጥያቄ መልስ መስጠት የሚችል አቅሙም አለኝ ብለዋል። ስለዚህ ለዚህ ቦታ ሲበላሽ ካዩ ማስተካከል የሚችሉ ሰዎች ይምረጡኝ ቅስቀሳ ሊያደርጉ ይችላሉ በሸሪያው። ስለዚህ ግን በራሱ ጠይቆ ስልጣንን ለፈለገ አንሰጣትም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የምርጫ ሂደት ራሱን የቻለ የሃይማኖታዊ ምርጫ እሴት እንዳለው ነው እና በዋናነት የሰዎችን ማደግ ወይ ሰዎችን ማንገስ ሳይሆን የተቋምን እድገት የሚያሳድጉ ሰዎችን ምሁራንን ለመምረጥ ማህበረሰቡ መዘጋጀት አለበት። እንደ እኔ እማምነት ሚና ደግሞ ማህበረሰቡ የተቋም ቁጭት ኖሮበት ሌሎች ተቋማት ሲያድጉ ሊቆጭ ይገባል ባይ ነኝ። የመዝሀብን መጓተትን ትቶ ተቋሜን ያሳድግልኛል፣ መብቴን ያስከብሩልኛል፣ እያሳደጉ ይሄዳሉ የሚል ተቋማትን ሊመርጥ ይገባል ባይ ነኝ።